ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የአረንጓዴ አሻራ ጥረታችን የግብርና ምርታማነትንና የምግብ ዋስትናን ለማረጋገጥ እንዲቻል በርካታና ውስብስብ ችግሮችን ለመፍታት ያለመ ነው ሲሉ ገለጹ። ጠቅላይ ሚኒስትሩ ዶክተር አብይ አህመድ በኢትዮጵያ እየተደረገ ያለውን የአፈርና ውሃ ጥበቃ እንዲሁም የአረንጓዴ አሻራ ጥረትን በተመለከተ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። በመልእክታቸውም የአፈርና ውሃ ጥምረት ለግብርና ምርታማነት ወሳኝ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ እንደ ሀገር ለውሃና ለአፈር አያያዝ አሰራሮቻችን ትኩረት ሰጥተን መስራት አስፈላጊ ነው ብለዋል። በዓለም በውሃ አቅርቦት ማነስና በአፈር መሸርሸር የተነሳ የመሬት መራቆት እየተባባሰ መምጣቱን አውስተው የአረንጓዴ አሻራ ጥረታችን የግብርና ምርታማነትንና የምግብ ዋስትናን ለማረጋገጥ እንዲቻል በርካታና ውስብስብ ችግሮችን ለመፍታት ያለመ ነው ሲሉም ገልጸዋል። የኢትዮጵያ ልማት ባንክ በወረኢሉ ወረዳ በጦርነት ለተጎዱ በ3 ቀበሌዎች ለሚገኙ አርሶ አደሮች 100 ኩንታል የአፈር ማዳበሪያ፣ 10 የውሃ መሳቢያ ጄኔሬተሮችና 4 መለስተኛ ዘመናዊ ትራክተሮችን ድጋፍ አድርገዋል። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ወረኢሉ በአገሩ ክብር የማይደራደር ጀግና ሕዝብ መሆኑን ገልጸው በቅርቡ በተደረገው የህልውና ጦርነት ተጋድሎ በማድረግ መዋጋቱንና ጀብድን መፈጸሙን ተናግረዋል። በወረዳው የደረሰው ሰብአዊና ቁሳዊ ጥፋት የከፋ ቢሆንም ማህበረሰቡ ለስራ ካለው ጥንካሬ የተነሳ የአካባቢውን ሰብል አምራችነትን ታሳቢ በማድረግ ባንኩ ተገቢውን የግብአትና ቴክኖሎጂ ድጋፍ እያደረገ ወረኢሉን ሞዴል አድርጎ ለማስቀጠል እንደሚሰራ ጠቁመዋል። የወረኢሉ ወረዳ ዋና አስተዳዳሪ አቶ ሰለሞን አይቸው የኢትዮጵያ ልማት ባንክ ላደረገው ድጋፍ ከፍ ያለ ምስጋናን አቅርበዋል። ለመስኖም ሆነ ለመኸር እርሻ ምቹ መሬትና ውሃ ባለው ወረኢሉ ግብርናውን ለማዘመን ልማት ባንክ በጀመረው ሁኔታ የአርሶ አደሩን ተጠቃሚነት ለማረጋገጥ ተግተው እንደሚሰሩ መናገራቸውን ኢፕድ ዘግቧል። በ9 ወራት ውስጥ ከአምራች ኢንዱስትሪዎች የወጪ ንግድ 390 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የኢንዱስትሪ ሚኒስትር አቶ መላኩ አለበል ገለጹ። ይህም የእቅዱ 87% መሆኑ ተገልጿል። የአምራች ኢንዱስትሪው በኢትዮጵያ አበረታች እድገት እያሳየ መሆኑን ያወሱት አቶ መላኩ የግብአት ችግር፣ የመሰረተ ልማት እጥረት፣ የሰለጠነ የሰው ኃይል ውስንነት፣ የፋይናንስ መሰል ችግሮች የዘርፉ እንቅፋት መሆናቸውን ተናግረዋል። ለችግሮቹ እልባት ለመስጠትም በትኩረት ይሰራል ነው ያሉት ሚኒስትሩ። በአምስት ክልሎች ብቻ 396 ኢንዱስትሪዎች በተጠቀሱትና መሰል ችግሮች ምክንያት ስራ ቆመዋል ያሉት ሚኒስትሩ እነዚህን ወደ ስራ ለማስገባት እየተሰራ መሆኑን ገልጸዋል። አምራች ኢንዱስትሪው ለሀገር እድገት ያለው ድርሻ ከፍተኛ መሆኑን ጠቁመው አዳዲስ ኢንቨስትመንትን መሳብና ነባር ኢንቨስትመንቶችን መደገፍ ትኩረት የሚሰጣቸው ተግባራት መሆናቸውን አመላክተዋል። ሀገሪቱ ያቋቋመቻቸው የኢንዱስትሪ ፓርኮች አልባሳትን ጨምሮ የተለያዩ ያለቀላቸው ምርቶችን ወደ ውጭ በመላክ ለውጭ ምንዛሬ ግኝት ከፍተኛ አስተዋጽኦ በማበርከት ላይ መሆናቸውን ጨምረው ገልጸዋል። በሀገሪቱ ያለው የፍትህ መጓደልና የመንግስት ቸልተኝነት ንጹሐንን ሕዝብ ለከፍተኛ ችግር ዳርጓል ተባለ። በዚህም በአንዳንድ የሀገራችን ክፍሎች እየተፈጸሙ ያሉ ኢሰብአዊ ድርጊቶች እየተበራከቱ ነው ተብሏል። ለዚህ ምክንያት ተደርጎ የሚነሳው መንግስት በመላው የሀገራችን ክፍሎች የህግ የበላይነትን በዘላቂነት ማስፈን ባለመቻሉ ነው ተብሏል። አዋሽ ራዲዮ ያነጋገራቸው የህግ ባለሙያዎች ዝርዝሩን ያሬድ እንዳሻው አሰናድቶታል፣ እንደሚከተለው ይቀርባል።
ከ90% በላይ የሚሆኑ ዜጎቿ አማኞች እንደሆኑ የሚነገርላት ኢትዮጵያ ከቅርብ ዓመታት ወዲህ በውስጧ የሚፈጸሙ ግፍና በደሎች እንኳንስ የምፈራው ፈጣሪ ያለኝ ብሎ ከሚያምን ሰብአዊ ፍጡር ይቅርና ከለማዳ እንስሳ እንኳን የማይጠበቅ ተግባር ነው። በተለያዩ የሀገሪቱ አካባቢዎች በሰው ልጆች ላይ እየተፈጸሙ ያሉ በደሎች እንኳንስ በራስ ወገን ላይ ቀርቶ ሀገርን ለመውረር በመጣ ጠላት ላይ የማይፈጸም ኢሰብአዊ ድርጊቶች ሲፈጸሙ ተስተውሏል።
ዜጎችም በሕይወት የመኖር መብት ዋስትናቸው ባለመረጋገጡ ቀናትን እየቆጠረ በሚመጣ ሞት ይጎበኛሉ። የግፍና የበደል መራራ ጽዋንም ለመጎንጨት ይገደዳሉ። በሌሎች አንጻራዊ ሰላም ባሉባቸው አካባቢዎች የሚኖሩ የሀገሪቱ ሕዝቦችም ቢሆኑ በተለያዩ አካባቢዎች የሚፈጸሙ ግፍና በደሎችን መስማት ለጆሯቸው አዲስ ነገር ሳይሆን ልክ እንደ ሰርክ ተግባር ተለምዷል። ዓለም አቀፍ የዜና አውታሮችም ቢሆኑ ኢትዮጵያ ሰላም ከራቃቸው ሀገራት ውስጥ አንዷ እንደሆነች አድርገው መዘገብ ከጀመሩ ዓመታት እየተቆጠሩ ነው። በዚህም ምክንያት በሀገሪቱ ዜጎች ላይ በሚፈጸሙ ግፍና በደሎች ሀገሪቱ ከዚህ በፊት ተጠቃሚ ከሆነችባቸው ዓለም አቀፍ ተቋማት እንድትገለል ተደርጋለች። ከዚህ በተጨማሪ በሀገሪቱ ሰላምና ዴሞክራሲን ለማስፈን በሚል በአሜሪካ ኮንግረስ አባላት የወጣው 6600 ረቂቅ ሕግ በዚሁ ምክንያት እንደሆነ ይታወቃል። ለዚህም ይመስላል የሕግ መምህርና ተመራማሪ የሆኑት ዶክተር መልካሙ በላቸው በሀገሪቱ ያለው የፍትህ ስርዓት የተጓደለ እንደሆነ የገለጡት።
የዜጎች ንብረት የማፍራት እንዲሁም በህይወትና አካል ጉዳት ሳይደርስባቸው የመኖር ጉዳይ ማለት ነው። ፍትህ ማለት በመሰረቱ ሌላ ትርጉም የለውም። ስለዚህ አሁን ሀገራችን የገጠማትና ያለችበት ጉዳይ ከነዚህ መስፈርቶች አንጻር ስናይ እንደምናውቀው ያው የሰዎች ከቦታቸው ከመኖሪያ ቦታቸው መሬታቸው የሚፈናቀሉበት ሁኔታ፣ ህይወታቸው የአካል ክፍሎቻቸው የሚጎዱበት ሁኔታ፣ ከዛም አልፎ ደግሞ መንግስት ራሱ በመንግስት መከላከያ ላይ ጦርነት በየፋታ በማይሰጥ ሁኔታ የሚከፈትበት ሁኔታ፣ በመንግስት አካል ላይ ነው ከህገ መንግስቱ ማለት ከመንግስት ከቤተ መንግስቱ ሳይቀር ሁልጊዜ ስጋቶች የሚደርሱበት ሁኔታ፣ በጸጥታ አካላት እንደዚህ ያለበት ሁኔታ ስለሆነ ደግሞም ከዛም አልፈን እንግዲህ ህብረተሰቡን አንድ ባል ፍትህ ሲባል እንዳልኩት የሁሉም የመንግስትም የዜጋውም ነገር ነውና ዜጋውም ልማቱ ሲሰራ ቢዝነስ ሲሰራ አሁን የቢዝነስ ፈቃድ አውጥቶ ለመስራት ሲሄድ የሚገጥመው የሰላም የጸጥታ ችግር፣ ውስጥ ለውስጥ ደግሞ ነባር የመልካም አስተዳደር የፍትህ ችግሮች ደግሞ ተደራርበውበት የአገሪቱ የፍትህ ሁኔታ ምናልባትም አሁን ካየነው ታሪኩ በጣም እጅግ ዝቅተኛው ከሚባለው ነው ብለን ብንል ማጋነን አይሆንም።
ሌላው ከጣቢያችን ጋር ቆይታ ያደረጉት የህግ ባለሙያ አቶ ጥጋቡ ደሳለኝ የመንግስት ቀዳሚ ስራ የህግ የበላይነትን ማረጋገጥ መሆን ሲገባው ያ ባለመሆኑ ሀገሪቱ ውስጥ የተለያዩ ኢሰብአዊ ድርጊቶች እየተበራከቱ እንደመጡ ነው ያነሱት።
በመንግስት በኩል ያለው ችግር የፖለቲካን ዓላማና ፍላጎት በፍትህ ስርዓቱ ላይ የመጫንና በፍትህ ስርዓት ውስጥ ጣልቃ ገብነት ስለሚታይ ነው። የፖለቲካ ዓላማና ፍላጎት የራሱ የሆነ አሰራር አለው፣ አደረጃጀት አለው፣ ተልዕኮ አለው። እንዲሁም አስፈጻሚው አካል ፓርቲ ነው የሚባለው። መንግስት ግን የወጡ ህጎችን በአግባቡ የሚፈጽምና የመንግስትን የዕለት ዕለት ስራ እና እንዲሁም በማናቸውም ሁኔታ የህግ የበላይነትን ማረጋገጥ ነው ቀዳሚ ስራው ማለት ነው። ስለዚህ መንግስት ለምሳሌ የአምባሳደሮች ሹመትን ስናይ፣ የመገናኛ ብዙኃን ሹመትም ስናይ ተገቢው ዝግጅት፣ ጥናት፣ በቂ ጊዜ ሰጥቶ ወይም ትኩረት ሰጥቶ ያለመስራት ችግር ይነበብበታል። አንደኛው ይሄ ነው። ሁለተኛ የፖለቲካ ፍላጎትና ዓላማን በመደበኛው የመንግስት ስራና የፍትህ ስርዓት ውስጥ ጣልቃ የማስገባትና ሳፎ የማስኬድ ነገር አለ። ይሄ ደግሞ ሀገሪቱ የገባችበትን ቀውስ፣ የፍትህ ስርዓቱን መደፍረስ፣ የህግ የበላይነት መሻር፣ የሰላምን እጦት፣ ህዝብ በመንግስት ላይ ያለውን መተማመን እየቀነሰ የመጣበት ሁኔታ ችግሮችን አስከትሏል። ስለዚህ መንግስት የህግ የበላይነት ቀዳሚ የመንግስት የቤት ስራው ነው። ልማት ቢባል ዲፕሎማሲ ቢባል የመንግስት ሁለተኛና ሶስተኛ ስራዎች ናቸው። የመንግስት ቀዳሚ ስራውና ተጠያቂ የሚያደርገው የህግ የበላይነትን ማረጋገጥ ነው። የህግ የበላይነት ሲረጋገጥ አሁን የምንላቸው በፍትህ ስርዓት ውስጥ ጎልተው የታዩ ችግሮች እየጠሩ ይመጣሉ፣ መሰረት ይይዛሉ፣ ህብረተሰቡም እርካታ ያገኛል። እርካታ አገኘ ማለት በመንግስት ላይ ያለው መተማመን ይጨምራል ነው።
በሀገራችን የሚታየውን የሰላም እጦት ችግር በዘላቂነት ለመፍታት መላውን የኢትዮጵያን ሕዝብ ያማከለ ውይይት እንደሚያስፈልግ ነው ዶክተር መልካሙ የገለጡት።
የሀገር አንድነትን የሚያከብር ህዝብ እንዲፈጠር፣ ወንድማማችነትን፣ ተንኮልን፣ ምቀኝነትን፣ ስርቆን አንዱ የመንግስት አካል በሌላው ላይ ወዘተ የሚፈጥርን ነገር የሚያስቆም አንዳች የባህል አብዮት ማህበረሰቡን አስተሳሰቡን የሚቀይር እንቅስቃሴ መደረግ አለበት። አንዱ ይሄ ነው። ሁለተኛው ደግሞ ይህን አይነት ማህበረሰብ እየፈጠርን ስንሄድ ይህ ማህበረሰብ ራሱ ገፍቶ ዲሞክራሲን ሊያመጣ ይችላል። መንግስትም ዲሞክራሲን ማምጣት አለበት፣ መምራት አለበት። ስለዚህ ዲሞክራሲን ማስፈን ያስፈልጋል። ዲሞክራሲ ማለት እንደሚታወቀው ህዝቦች በወንድማማችነት በፍቅር ሀገርን የሚለው ነገር ላይ ምንም ድርድር የሌለበት ሁኔታ በሀገር ላይ ጥያቄ ማንሳት የዲሞክራሲ ጥያቄ ነው ብዬ አልወስድም። ከይቅርታ ጋራ ዲሞክራሲን ያከበረ የሀገርን አንድነት፣ ሉዓላዊነት፣ ግዛቷን ያከበረ የዲሞክራሲያዊ አስተሳሰብ እንዲኖር ዲሞክራሲ ይሄ ደግሞ እንዲኖር ህዝቦች፣ ዜጎች፣ መንግስት እኩል የሆነበት፣ በቃ በትክክል ልማት ማልማት የሚችሉበት፣ መስራት የሚችሉበት ነገር እንዲፈጠር ዲሞክራሲን ማስፈን ነው ብዬ ወስዳለሁ።
በኢትዮጵያ ላለው የሰላም መደፍረስ አንዱ ምክንያት የፍትህ መጓደል መሆኑን ያነሱት የህግ ባለሙያዎቹ መንግስትም ሆነ የሚመለከተው አካል በሀገራችን ያለውን የሰላም እጦት ችግር በዘላቂነት መፍታት እንደሚገባም ነው ያነሱት።
የማስተማር ፍቃድ ሳይኖራቸው ህንጻ ተከራይተው የሚያስተምሩ ተቋማት እንዳሉ ታወቀ። የትምህርትና ስልጠና ባለስልጣን ባለፉት 9 ወራት በግል የከፍተኛ ትምህርት በሚሰጡ ተቋማት ላይ የታቀደና ድንገተኛ ፍተሻ ማድረጉን አስታውቋል። በዚህም የህግ ጥሰት ፈጽመው የተገኙ 15 የግል ከፍተኛ የትምህርት ተቋማት ላይ ህጋዊ እርምጃ መውሰዱን ገልጿል። ባለስልጣኑ ባለፉት 2 ዓመታት ተመሳሳይ ድርጊት የፈጸሙ 40 ተቋማት ላይ እስከ መዝጋት የደረሰ ህጋዊ እርምጃ መውሰዱን አስታውቋል። እርምጃ ከተወሰደባቸው 15 ተቋማት መካከል ሁለቱ ምንም አይነት እውቅና የሌላቸው ሆነው ተገኝተዋል። በባለስልጣኑ የእውቅና ፍቃድ አሰጣጥ ዳይሬክተር አቶ አብይ ደባይ እንደገለጹት ከመደበኛ ክትትል ባሻገር በ30 ተቋማት ላይ ድንገተኛ ፍተሻ በማካሄድ ህገወጥ ድርጊትን ለመከላከል የተለያዩ ተግባራት ተከናውነዋል። በዚህም እውቅናና እድሳት ሳያገኙ ማስተማር፣ ያልተፈቀደላቸውን የትምህርት መስክ ማስተማር፣ እውቅና የሌላቸውን ቅርንጫፍ ኮሌጆችን መክፈትና የመሳሰሉ ህገወጥ ተግባራት ስለመኖራቸው መረጋገጡን አንስተዋል። የባለስልጣኑ ዋና ዳይሬክተር ዶክተር አንዱዓለም አድማሴ በበኩላቸው ባለስልጣኑ ከ2 ዓመት በፊት የህግ ጥሰት የፈጸሙ 25 ተቋማትን መዝጋቱን አስታውሰዋል። በዚህ ሳምንት ብቻ ሳይፈቀድላቸው የተለያዩ የትምህርት መስኮችን ሲያስተምሩ የተገኙ ተቋማት ላይ የማስተካከያና የእግድ እርምጃ መውሰዱንም ጨምረው አብራርተዋል። ህጋዊ እርምጃቸውን ተከትሎ የተወሰኑትን ተቋማት በወንጀል በመክሰስ እንዲቀጡ ማድረጉንና ጉዳያቸው በክስ ሂደት ላይ የሚገኙ መኖራቸውንም ተናግረዋል። ዋና ዳይሬክተሩ አክለውም በሀገሪቱ የነበረውን የሰላምና ጸጥታ ችግር ተከትሎ ያለምንም ህጋዊ ሰውነት ህንጻ ተከራይተው ተማሪዎችን በገፍ የሚያስመርቁ ኮሌጆች መበራከታቸውን አመልክተዋል። ህገወጥነቱ የጸጥታ ችግር ባለባቸው አካባቢዎች ብቻ ሳይሆን በአዲስ አበባ ጭምር ያለምንም ህጋዊ ፍቃድ ሙሉ ህንጻ ተከራይተው ቅርንጫፍ ካምፓስ በመክፈት ሲያስተምሩ የተገኙ 4 ካምፓሶች የተዘጋባቸው ተቋማት አሉ ብለዋል። ሌሎችም በባለስልጣኑ ጉዳያቸው እየታየ የሚገኙ ተቋማት መኖራቸውን በመጥቀስ የሚወሰድባቸው እርምጃ በቅርቡ ለህዝብ ይፋ ይሆናል ብለዋል። ህብረተሰቡ ያለ እውቅና ፍቃድ የሚያስተምሩ ተቋማትን ለባለስልጣኑ በመጠቆም የተለመደ ትብብሩ እንዲያደርግም ጥሪ አቅርበዋል። ለታላቁ የኢትዮጵያ ህዳሴ ግድብ የሚደረገው ህዝባዊ ተሳትፎ ተጠናክሮ እንዲቀጥል ተጠየቀ። ያለው አዛ ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ 84% መድረሱን መረጃዎች ያሳያሉ። ግድቡ ሁለት ጊዜ የውሃ ሙሌት ያከናወነ ሲሆን ባለፈው የካቲት ወር ደግሞ የመጀመሪያ ዙር ኃይል ማመንጨትም መጀመሩ የሚታወስ ነው። ግድቡ እዚህ እንዲደርስ የኢትዮጵያ ህዝብ ያደረገው ርብርብ የላቀ መሆኑን የገለጸው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ድጋፉን አሁንም አጠናክሮ እንዲቀጥል ጠይቋል። የህዝባዊ ተሳትፎ ጽሕፈት ቤቱ የህዝብ ግንኙነት ዳይሬክተር አቶ ኃይሉ አብርሃም አሁን ባለንበት ሀገራዊ ችግር ውስጥ ሆነንም ቢሆን እንኳን ለህዳሴው ግድብ የምናደርገው ተሳትፎ መጠናከር ይገባዋል ብለዋል።
አንዳንድ የሰላም ጅማሬዎች አሉ። በመንግስትም በኩል ቁርጠኝነት እየታየ ነው። በሌሎችም በኩል እንደዚህ ለሰላም ቅድሚያ ብንሰጥና ሀገራችን ሰላም ብትሆን፣ ሁለተኛ አንድነታችን የኢትዮጵያ አንድነት የተጋመደ ሊበጠስ የማይችል የተጋመደ አንድነት ነው፣ የምትለየው አይደለም። ይሄን ከዚህ ብለን ይህን አንድነታችንን አጠናክረን መቀጠል ይገባናል። ምንም አይነት ችግሮች ቢኖሩ ችግሮቹ የሚታለፉ ናቸው። ያንን ሁሉ ይዘን ግን ታላቁ የኢትዮጵያ ህዳሴ ግድብን ግን ማጠናቀቅ ይጠበቅብናል። አሁን 84% እንደደረሰ ፕሮጀክቱ ይፋ አድርጓል። ቀሪ 16% ነው። ፐርሰንቱ ትንሽ ይምሰል እንጂ ስራዎቹ ግን በጣም ትላልቅና ገንዘብ የሚጠይቁ ናቸው። ምክንያቱም ተርባይኖች ናቸው የሚሰሩት። 12 ተርባይኖች አሉ። በቅርቡ ደግሞ 2 ተርባይኖች ይከተላሉ በማመንጨቱ ማለት ነው። ብዙ የምስራችም አለ፣ ስራም አለ። አሁን የፍጻሜው ጅማሬ ላይ ነው ያለነውና ይህን ለማጠናቀቅ አሁንም ከመቼውም ጊዜ የበለጠ ድጋፋችንን ማጠናከር ይጠበቅብናል።
ድጋፉ የገንዘብ ብቻ ሳይሆን የፖለቲካ፣ የዲፕሎማሲና ሌሎችንም የሞራል ድጋፎች የሚያሻ ስለመሆኑ ያነሱት አቶ ኃይሉ የኢትዮጵያ ሕዝብም በዚህ በኩል የተለያዩ አይነት ድጋፎችን ማጠናከር እንደሚገባውም ይገልጻሉ።
ለግድባችን በፖለቲካ ድጋፍ በሞራል ማለት ነው፣ በገንዘብም መደገፍ አለብን። በ public ዲፕሎማሲውም የበለጠ ተጠናክረን መቀጠል አለብን። ለዚህም አሁን ቅድም ያልኩትን ፌስቡካችን ላይ አንድ የኢትዮጵያ ካርታ ሆኖ ግድቡ ያለበት ብርሃን የሚያመነጭ አምፖል ያለበት የፍትሃዊ ጥያቄ መሆኑን የሚያሳይ ነገር ሁሉም ኢትዮጵያዊ share እንዲያደርግ የ profile picture ኡ እንዲያደርግ እየጠየቅን ያለ ነው። ይህንንም በማጠናከር የ public diplomacy ድጋፉን የበለጠ ማጠናከር ይገባል። በውጭም ያሉ ኢትዮጵያውያን መረጃ ሊደርሳቸው ይገባል። አጠቃላይ እንግዲህ ይህን ግድብ አገባደነዋል፣ ግን መጨረስ አለብን። 12 ተርባይኖች ይቀሩናል። እነዚህ 12 ተርባይኖች በጣም ትንሽ አይደሉም። አንዱ ግድብ 375 ሜጋዋት ያመነጫል ካል ሁለቱ ናቸው አንዱ unit ማለት ነው። አንዱ ተርባይን ሁለት ተርባይኖች ናቸው 375፣ ሌላው 400 400 ነው የሚያመነጨው። ስለዚህ አጠቃላይ 5150 ሜጋዋት ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሲጠናቀቅ የኃይል አቅርቦቱን ማዘመኑ ብቻም ሳይሆን ፖለቲካዊና ኢኮኖሚያዊ ትርፉም ላቅ ያለ መሆኑን ያነሱት አቶ ኃይሉ፣ ስለሆነም በርብርብ እንደጀመርነው ሁሉ በርብርብ ማጠናቀቅ ይገባናልም ይላሉ።
በ energy ሲለካ ደግሞ 15,760 gigawatt per hour ነው የሚያመነጨው። ይሄ በጣም ትልቅ ኃይል ነው። ይሄ ማለት የህዳሴ ግድብ 15 ተከዜ ግድብን ማለት ነው። ተከዜ ግድብን 15 እንደመገንባት ነው። ስለዚህ ትልቅ ነውና የ finishing ስራው በጣም technical እና mechanical መሆኑን አውቀን የበለጠ አሁንም ድጋፋችንን አጠናክረን መቀጠል አለብን። ያለው አገሪቷ ውስጥ ያለው ነገር ሁሉ የሚያልፍ ነው። ከተባበርን ሁላችንም ኢትዮጵያውያን ግድቡን ስንጀምረው በጋራ አምሮብን እንደጀመርነው አምሮብን እንድናጠናቅ መልእክቴን ማስተላለፍ እፈልጋለሁ። ሁሉም ነገር ያልፋል። ትውልድ አያልፍም፣ ሀገር አያልፍም። የኢትዮጵያ አንድነት ለዘላለሙ እንዲጸና እመኛለሁ። ሁላችንም ኢትዮጵያውያን ደግሞ ለሀገራችን ሰላም ቅድሚያ በመስጠት ለግድባችንም ትኩረት በመስጠት ግድቡን እንድናጠናቅቅ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስካሁን ከህዝብ የተሰበሰበው ከ16 ቢሊዮን ብር በላይ እንደሚሆንም አቶ ኃይሉ ጨምረው ለአዋሽ ራዲዮ ገልጸዋል።
የፌዴራል ከፍተኛ ባለስልጣናትና የክልል ርዕሰ መስተዳደሮች በደብረ ብርሃን ከተማ የሚካሄዱ የኢንቨስትመንት ፕሮጀክቶችን ጎበኙ። በጉብኝቱ ላይ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህና የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን እንዲሁም የተለያዩ ክልሎች ርዕሰ መስተዳደሮች ተገኝተዋል። በደብረ ብርሃን ከተማ አስተዳደር የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ብርሃን ገብረ ሕይወት በወቅቱ እንደገለጹት ከቅርብ ዓመታት ወዲህ ደብረ ብርሃንና አካባቢው በኢንቨስትመንት ተመራጭ እየሆነ መጥቷል ብለዋል። ዘንድሮ 16 ቢሊዮን ብር ላስመዘገቡ 50 ፕሮጀክቶች የኢንቨስትመንት ፈቃድ መሰጠቱን ገልጸዋል። ከዚህ ቀደም የኢንቨስትመንት ቦታ ከወሰዱት 330 ነባር ፕሮጀክቶች ውስጥም 52 የሚሆኑት ግንባታቸውን አጠናቀው ወደ ማምረት መሸጋገራቸውን አስረድተዋል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ከፍተኛ አመራሩ በደብረ ብርሃን አካባቢ የሚገኙ የጠርሙስ፣ የመድኃኒትና ሌሎች ፋብሪካዎችን መጎብኘታቸውን ገልጸዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ሰራተኞች የ9 ወራት የእቅድ አፈጻጸምና በመንግስት ሰራተኞች የድልድል መመሪያ ላይ ውይይት አካሄዱ። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ባለፉት ወራት የዲጂታል ኢኮኖሚ ግንባታ፣ ምቹ የኢኖቬሽን ስነ ምህዳር መፍጠር፣ የመንግስት የኤሌክትሮኒክስ አገልግሎት መሰረተ ልማት ዝርጋታ ላይ አበረታች ስራዎች መከናወናቸውን ተናግረዋል። የተቀናጀ የኢንተርፕራይዝ ሀብትን የማስተዳደሪያ ስርዓት በሁሉም የፌዴራል ተቋማት አገልግሎት ላይ ለማዋል የታየው ጅምር ተጠናክሮ እንደሚቀጥል መግለጻቸውን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘ መረጃ ያመለክታል። መጪውን የፋሲካና ኢዳል ፊጥር በዓል ምክንያት በማድረግ ከ1.5 ሚሊዮን በላይ የመዲናዋ ነዋሪዎችን ተጠቃሚ የሚያደርግ የበዓል ማድመቂያ ምርቶች በህብረት ስራ የሸማች ሱቆች መቅረባቸው ተገልጿል። ዳኛቸው መላኩ።
በአዲስ አበባ ከተማ መጪውን የፋሲካና የኢዳል ፈጥር በዓል ምክንያት በማድረግ ለበዓሉ ማድመቂያ የሚሆኑ የሸቀጥ ዕቃዎችና የቁም ከብቶች ለማህበረሰቡ ተደራሽ እንዲሆኑ እየተሰራ ነው። በዓላቶች ሲደርሱ በተለያዩ ዕቃዎች ላይ የዋጋ መናር ማየት የተለመደ ነው። ይህንን ችግር ለማስቀረት የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ ከሚመለከታቸው የባለድርሻ አካል ጋር በጋራ እየሰራ መሆኑን ለአዋሽ ራዲዮ አስታውቋል። ለበዓሉ ማድመቂያ የሚሆኑ ግብዓቶች በሁሉም ሸማች ህብረት ስራ ሱቆች ኤጀንሲው እያሰራጨ ነው ሲል ገልጿል። 1.5 ሚሊዮን ሊትር ዘይት፣ 41 ሺህ ኩንታል የስንዴ ዱቄት፣ 50 ሺህ ኩንታል ሽንኩርት፣ 1.2 ሚሊዮን እንቁላል፣ የቁም ከብት ከ30 ሺህ እስከ 40 ሺህ በመዲናዋ ለማህበረሰቡ ተደራሽ ለማድረግ እየተሰራ እንደሆነና 2200 የሚሆኑ የቁም ከብቶች በ225 የሸማች ህብረት ስራ ልኳንዳ ቤቶች እንደሚሸጡም ኤጀንሲው ገልጿል። የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጥላሁን ጌታቸው በዓላቶች ሲደርሱ በምርቶች ላይ ያለውን የዋጋ ንረት ለማረጋጋት በስፋት እየተሰራ እንደሆነም ተናግረዋል።
በዋናነት ያው ከንግድ ቢሮ፣ ከአምራች የገበሬ ህብረት ስራ ማህበራት፣ ከአምራች ኢንዱስትሪ ፋብሪካዎች እና ከሌሎች ባለድርሻ አካላት ጋር በጋራ በመቀናጀት ያው የመጪውን የፋሲካና የኢድ አልፈጥር በዓልን መነሻ በማድረግ ዋና ዋና በዓላቶች የምርት አቅርቦት ያው በጋራ መግባባት ላይ በመድረስ ስራዎች እየተሰሩ ያሉበት ሁኔታ አለ። አሁን ባለው ሁኔታ ያው በተለይ ለበዓሉ ከ1.5 ሚሊዮን ሊትር በላይ ዘይት ያው ለበዓሉ አስፈላጊ ነው በሚል ይህን እየተሰራ ያለበት ሁኔታ አለ። ያው ሌላው ምንድን ነው፣ ለበዓሉ ከሚያስፈልጉ የፍጆታ እቃዎች አንዱ ያው ዱቄት ነው፣ የስንዴ ዱቄት። ይህም ያው እስከ በዓሉ ዋዜማ ድረስ ያው 41 ሺህ ኩንታል ለማስገባት ያው እየተሰራ ያለበት ሁኔታ አለ። አሁንም ያው እየገባ ነው። ሌላው ዋናው ለበዓሉ አስፈላጊ ነው ብለን እኛም እየተሰራበት ያለው እንቁላል ነው። ይህም ወደ 1.2 ሚሊዮን የሚሆን እንቁላል ለበዓሉ ብቻ የሚቀርብ ነው። ሌላው ሽንኩርት ነው። ይህም እስከ በዓሉ ዋዜማ ድረስ ከ50 ሺህ ኩንታል የሚሆን ለማስገባት ያው በእኛም በኩል ቅድም ከጠቀስኳቸው ባለድርሻ አካላት ጋር እየተሰራ ያለበት ሁኔታ አለ።
ለበዓሉ ማድመቂያ ከሆኑት መካከል ዶሮ አንዱ እንደሆነ አቶ ጥላሁን ገልጸው ለማህበረሰቡ ተደራሽ ለማድረግና በተመጣጣኝ ዋጋ ለመሸጥ በጥቃቅንና አነስተኛ የተደራጁ ወጣቶች ከኤርፎራ ጋር በጋራ በመሆን በ15 በመዲናዋ በተመረጡ ቦታዎች ላይ ዶሮ እንዲሸጡ ተደርጓል ብለዋል።
ለበዓሉ ያስፈልጋሉ የሚባሉ የፍጆታ እቃዎች እንዲቀርቡ የጋራ መግባባት ተደርሶ እየቀረቡ ያሉበት ሁኔታ አለ። ሌላው የ Sunday market ነው። በ11ዱም የኤግዚቢሽንና ባዛር ስራም አንዱ አማራጭ የገበያ መዳረሻ በማድረግ በተለይ ለዚህ በዓል የሚያስፈልጉ የፍጆታ እቃዎቹ በ11ዱ ክፍለ ከተማ በሚገኙ የሸማች ህብረት ስራ ማህበራት አማካኝነት የኤግዚቢሽን ባዛር ተደርጎ እዛ ላይ ምርቶችን ህብረተሰቡ በቀላሉ እንዲያገኝ የማድረግ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ሌላው ያው ዶሮ ነው። ዶሮ በጣም አስፈላጊ ነው ለበዓሉ እና ከዚህ አንጻር ያው በተለይ ጥቃቅንና አነስተኛ የተደራጁ ወጣቶች ከኤልፎራ በጋራ በመነጋገር 15 የተመረጡ ቦታዎች ላይ ያው ምቹ ሁኔታ በሸማች ህብረት ስራ ማህበራት ቦታዎች ላይ እንዲያቀርቡ የማድረግ ይህ ነው በጋራ በተግባባ ነው ልክ እስከ 35,000 በላይ የሚሆኑ ዶሮዎችን በእነዚህ በኩል ለበዓሉ እንዲያቀርቡ ከጥቃቅንም ቅድም ካልኳቸው የኤልፎራ አዲስ አበባ ዙሪያ ያሉ የኦሮሚያ ዱከምም ከሌሎች ከምንጃርም እንዲያቀርቡ የማድረግ ስራዎች እየተሰሩ ያሉበት ሁኔታ ነው።
ከመንግስት በድጎማ ከሚቀርቡት ግብአቶች መካከል ዘይት፣ ስኳርና ዱቄት ውጪ የመዲናዋ ነዋሪ ማህበረሰብ ያለ ኩፖን በየትኛውም የሸማች ህብረት ስራ ሱቅ ሄዶ መግዛት እንደሚችል አቶ ጥላሁን ገልጸዋል።
ከኩፖን ጋር ተያይዞ በተለይ የድጎማ ምርቶች ላይ በድጎማ በመንግስት የሚደጎሙ ምርቶች ላይ ያው ከምርቱም ወዳልተገባ ቦታ እንዳይገባ በኩፖን ነው የሚጠቀሙት። ስለዚህ ኩፖን አሰራር ነው ያለው። ከዛ ውጭ ያሉ ምርቶች ግን ምንም አይነት የኩፖን እንትን አያስፈልጋቸው። ምክንያቱም ከድጎማ ለምሳሌ ያልናቸው ስኳር፣ ዘይት እነዚህ ላይ ነው እና ዱቄትም አለ የተወሰኑ። ከዛ ውጭ ግን ለምሳሌ ፓስታ፣ መኮረኒ፣ ሌሎችም ምርቶች ለመግዛት ያው ኩፖን የሸማች ህብረት ስራ ማህበራት ጋር አይጠየቅም። እነዚህ ነው ያሉት እኛ ጋር ማለት ነው አሰራሮች ድጎማ የሚመጡ ምርቶች ስለሚታወቁ ማለት ነው።
በአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ ተመዝግበው አገልግሎቱን ያገኛሉ ተብሎ የሚታሰቡ ነዋሪዎች ቁጥር ከ1.5 ሚሊዮን በላይ መሆናቸውን አቶ ጥላሁን ተናግረዋል።
በጦርነቱ ምክንያት ውድመት ደርሶበት የነበረው የደሴ አጠቃላይ ስፔሻላይዝድ ሆስፒታል ከረጂ ድርጅቶች በተገኘ ድጋፍ የቀዶ ጥገና አገልግሎት ክፍሉ ከትናንት ጀምሮ ወደ ስራ እንደሚገባ ተገለጸ። የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት አየለ ለፋና እንደተናገሩት ሆስፒታሉ ከዚህ በፊት 8 የሚደርሱ የቀዶ ጥገና ማሽነሪዎች የነበሩት ቢሆንም በጦርነቱ ምክንያት ሙሉ በሙሉ ወድሟል ብለዋል። የቀዶ ጥገና ክፍሉ አስፈላጊነት ላቅ ያለ መሆኑን የገለጹት ስራ አስኪያጇ ሰዎች ለሰዎች ድርጅት 5 ሚሊዮን እንዲሁም ዩኤስአይዲ ትራንስፎርመር የተባሉ ግብረ ሰናይ ድርጅቶች ባደረጉት ድጋፍ አሁን ላይ 7 ማሽነሪዎች የገጠማ ስራቸው ተጠናቆ አገልግሎት መስጠት ይጀምራሉ ብለዋል። አሁን ላይ ስራ የሚጀምረው የቀዶ ጥገና ክፍሉ ከዚህ በፊት አገልግሎት ሲሰጥበት ከነበረው በተሻለ መልኩ የተደራጀ መሆኑንም ገልጸዋል። ሆስፒታሉ በመልሶ ግንባታ ሂደቱ በተሻለ መንገድ እየተገነባ ነው ያሉት ስራ አስኪያጇ የተገልጋዮች ማረፊያ ግንባታም እየተከናወነ መሆኑን ተናግረዋል። በመልሶ ግንባታ ሂደቱ ረጂ ድርጅቶችና ማህበረሰቡ እያደረገ ያለውን ጥረት ያደነቁት ስራ አስኪያጇ የሚደረጉ ድጋፎች ተጠናክረው እንዲቀጥሉም ጥሪ አቅርበዋል። የጸጥታ ችግር ሲኖር በሴቶች ላይ የሚደርሱ የመብት ጥሰቶች እንደሚጨምሩ ይታወቃል። የሚደርሱ የመብት ጥሰቶችን ለማስቆምና ችግሩን ለማሳየት ሲባል የመገናኛ ብዙኃን አዘጋገብ የጥቃቱ ሰለባዎች ለዳግም ጥቃት ሊዳርጋቸው እንደሚችል ይነገራል። በመሆኑም የሴቶች ጥቃት ዘገባ ሲሰራ ምን መምሰል አለበት ስንል የሚመለከታቸውን ባለሙያዎች በዕለታዊ የአዋሽ ትኩረት ባልደረባችን ዮሐንስ አበበ አነጋግሯቸዋል።
በኢትዮጵያ የሴቶች ተጠቃሚነትም ሆነ መብት ከወንዶች እኩል እንደሆነና መሆን እንዳለበት በተለያዩ ጊዜያት ይነገራል። ይሁን እንጂ ወደ መሬት ወርዶ የምንመለከተው እውነታ ግን አሁንም ድረስ የሴቶች መብት ከወንዶች እኩል የተከበረ እንዳልሆነ የሚያሳዩ ሁነቶች በርካታ ናቸው። ነገሮችን የከፋ የሚያደርጋቸው ደግሞ ባለፈው አንድ ዓመት የተፈጠረውን የሰላም መደፍረስ አይነት ችግሮች ሲከሰቱ በሴቶች ላይ የሚደርሰው የሰብአዊ መብት ጥሰት እጅግ የከፋ እንደሚሆን ጥቂት ወራቶችን ወደ ኋላ ማስታወስ በቂ ነው። በፈረንጆች 2021 በተጠና ዓለም አቀፍ ጥናት ኢትዮጵያ በዓለም ካሉ 169 የዓለም ሀገራት መካከል 139ኛ የሰላም መደፍረስ ያለባት ሀገር መሆኗን አመላክቷል። ታዲያ ሰላም በሰፈነበት ጊዜ የሴቶችን መብት ሙሉ ለሙሉ ማረጋገጥ ያልቻለች ሀገር የሰላም አየር በራቃት ጊዜ መብቶችን ታስከብራለች ብሎ ለማሰብ ከባድ ይሆናል። በመሆኑም በሴቶች ላይ የሚደርሱ የትኛውም የመብት ጥሰቶች ከሚያደርሱት ቀውስ በተጨማሪ የደረሰውን የመብት አለመከበር ለሕዝብ ለማድረስ በመገናኛ ብዙኃን የሚዘገብበት መንገድ ደግሞ የባሰ ሴቶችን ለተጨማሪ ችግር ሊዳርጋቸው እንደሚችል ልብ የተባለ አይመስልም። አዋሽ ሬዲዮም በሴቶች ላይ የሚደርሱ የሰብአዊ መብት ጥሰቶች ላይ ትኩረት ተደርገው የሚሰሩ ዘገባዎች ምን መምሰል አለባቸው፣ ምንስ መካተት አለበት ሲል የሚመለከታቸውን ባለድርሻ አካላት አነጋግሯል። ሴቶች ላይ የሚደርሱ የመብት ጥሰቶች ለመበራከታቸው ምክንያቱ የማህበረሰብ የግንዛቤ ፈጠራ ማነስ አንዱ ምክንያት ቢሆንም በሀገር ውስጥ የሚኖረው ስርዓት ደግሞ መብቶች እንዳይከበሩ የማድረግ እድሉ የጎላ ነው ሲሉ የኢትዮጵያ ሴቶች ማህበራት ቅንጅት የኮሚኒኬሽን ባለሙያ ኤልሻዳይ ገበየው ይገልጻሉ።
የተለያዩ የመብት ጥሰቶችን፣ የስርዓተ ጾታ እኩልነት ጉዳዮችን በደንብ በፖሊሲ ደረጃ ለውጥ እንዲኖር የሙግት ስራን ለመስራት ነው። የሙግት ስራው ምን ይጠይቃል? Research ይጠይቃል። ማለትም ጥናቶች፣ ፖሊሲ ግምገማ፣ ያሉትን ክፍተቶች ማየት፣ አተገባበር ላይ ያለውን ነገር በተለያየ ጊዜ ግምገማ እናደርጋለን። ከሱ ላይ ተነስተን ደግሞ ለፖሊሲ ማሻሻያ የሚሆኑ ግብአቶችን ለመንግስት እናቀርባለን። አብዛኛው የሀገሪታችን ችግር ከግንዛቤ ማጣትም የተነሳ ነው። በተለይ ሴቶች ላይ የሚደርሱ ጥቃቶች፣ ሴቶች ላይ የሚደርስ ጭቆና የግንዛቤ ጉድለት ነው ብለን እናስባለን። ይሄም የፈጠረው ያለንበት ስርዓት አባዊ ስርዓት ውስጥ መኖራችን፣ ከስርዓቱ ጋር በተያያዘ ደግሞ አንድ ሴት ልጅና አንድ ወንድ ልጅ ከልጅነት ጀምሮ ሲያድግ ይሄ ልክ ነው፣ ይሄ ቦታህ ነው፣ ይሄ ቦታሽ ነው፣ ይሄ ይገባሃል፣ ይሄ ይገባሻል እየተባለ ስለሚያድግ ስንደርስ እነዚህ ሰዎች እንደዚህ አድገው የሚይዙት ስልጣን ነው፣ የሚይዙት የሆነ ቦታ ነው፣ የሚይዙት የሆነ ስራ ነው። ስለዚህ ይሄ ነገር አድጎም በ generation ላይ እናየዋለን፣ ስራ ቦታ ላይ እናየዋለን፣ ትምህርት ቦታ ላይ እናየዋለን፣ ፖለቲካው ላይ እናየዋለን፣ ንግድ ላይ እናየዋለን። የተለያዩ public የምንላቸው sphere ኦች ላይ ሴቶች ጭቆና ሲደርስባቸው፣ ቤት ውስጥም ሴቶች ሲጨቆኑ፣ ከዛም አልፎ ተርፎ ደግሞ ጥቃት ሲደርስባቸው፣ ጾታዊ ጥቃት ሲደርስባቸው እና ያው ከሴት በመሆናቸው የሚደርሱባቸው የተለያዩ ጥቃቶች አሉ። ስለዚህ እሱን ዋናው ነገር ከየት እንደሚነሳ ማወቃችን ለእኛ ብዙ አቅም ሆኖናል ብለን እናስባለን።
የሚደርሱ ጥቃቶች በቀጥታም ሆነ በተዘዋዋሪ የሚደርሱ በመሆናቸው ይህንን ለማስቀረት የተለያዩ ስራዎች እየሰራን ሲሆን ስራዎቹ ፍሬ እንዲያፈሩ ግን መንግስትም ድርሻ ሊኖረው ይገባል በማለት ወይዘሮ ኤልሻዳይ ተናግረዋል።
ዋናው ጠላታችን ጾታዊ ጥቃቱ ነው አይደለ? ጥቃቱ ሴቶች ላይ የሚፈጸመው ጥቃት ነው ጠላታችንና እሱን አንድ ላይ ሆነን መንግስትም እንደ መንግስት ማድረግ የሚችለውን እኛም ሲቪል ማህበራት መንግስትን ደግፈን ለብዙ ሴቶች መድረስ ችለናል። ስለዚህ ጥሩ አይነት environment እየተፈጠረ ነው ብለን ተስፋ እናደርጋለን። እኛ ዋናው ነገር ሁሌም የምንለው የግፊት ስራን ስንሰራ ያለ መንግስት ልንሰራ አንችልም። አዎ ጥያቄዎቻችን ለመንግስት ነው የምናቀርብ፣ ግን መንግስት ጋር አብረን ካልሰራን ሀሜት ነው የሚሆንብን። አሉ አሉ እንዲያሉ እነሱ በሌሉበት ክፍል ውስጥ የምታደርገው ወሬ እንዳለ ለውጥ አያመጣም። ስለዚህ ከእነሱ ጋር በጥሩ relationship መስራትን እናምናለን። ከመንግስት አካላት ጋር በጥሩ አብሮ ተያይዞ መሄድ አስፈላጊ እንደሆነ እናምናለን። ስለዚህ እሱንም ነው እያደረግን ያለ ነው።
እንደ ሀገር በሚኖሩ የሰላም ችግሮች የሴቶች ጥቃት እንደሚበዛ ቢታመንም ጥቃቱን የከፋ የሚያደርገው ደግሞ የመገናኛ ብዙኃን የሚዘግቡበት መንገድ የተጠናና መርህን የተከተለ አለመሆኑ ከጥቃቱ ባላነሰ ተጨማሪ ችግሮችን በተጎጂዎች ላይ እያስከተለ ነው ያሉት ደግሞ የኢትዮጵያ ሴቶች ማህበራት ቅንጅት የፕሮግራም ክፍል ኃላፊ መሰረት አሊ ናቸው።
ሚዲያዎች ላይ የምናያቸው አዘጋገቦች በተለይ ከጥቃት ጋር ጥቃት የደረሰባቸውን ሴቶች እንደገና ለሌላ ጥቃት፣ ለሌላ ተደራራቢ ጥቃት እያጋለጣቸው ስለሆነ ይሄንን ደግሞ እንዴት ነው መቅረፍ የምንችለው? በብቻችንን እኛ በምንሰራው፣ እኛ በተለይ የምንሰራው ከፖሊሲ ማሻሻል ጋር፣ ከህጎች መሻሻል ጋር እንደዚህ ያሉ ስራዎችን ስለሆነ የምንሰራው ሚዲያ ተቋማት ጋር ስራ መስራት እንዳለብን ስላመንን የፖለቲካ ቁርጠኝነትና committed መሆን እንደገና ደግሞ ፍቃድ ይፈልጋል እና ከመንግስት በኩል፣ ከሚዲያ ተቋማት በኩል፣ ከፖለቲካ ፓርቲዎች፣ ከሲቪል ማህበራት ቁርጠኝነትና ፍቃድን ይፈልጋል። አለበለዚያ የሴቶች ቁጥር by the way ትዝ የሚለን የምርጫ ሰሞን ነው አይደለ? ሴቶች ቁጥራቸው ከ50% በላይ ነው። የግማሽ የማህበረሰቡ ክፍሎች ናቸው። ካርዳችን ብቻ ሲፈለግ ሳይሆን እሱ ቁጥር ከፍ ብሎ መታየት ያለበት፣ በሱ ቁጥር ልክ invest ቢደረግ፣ በሱ ቁጥር ልክ እድል ቢሰጥ ብዙ የሚዲያ ተቋም መሪዎች፣ የ civil society መሪዎች፣ የሀገር መሪዎች መሆን የሚችሉ ሴቶችን ማፍራት እንችላለን። ስለዚህ አሁንም I think የተቀየረ አይመስለኝም።
ግጭቶች በሚኖሩባቸው ወቅቶች ተቃራኒ ኃይሎች በዋነኝነት ትኩረት የሚያደርጉት ሴቶችን በማጥቃት ድጋፍ ያለውን አካል ለማዳከም ስለሚሆን ምንም እንኳን ጥቃቶች መዘገብ ቢኖርባቸውም አዘጋገቡ ግን ጥቃት የደረሰባቸውን ሴቶች ለዳግም ጉዳት በማያጋልጥ መልኩ ሊሆን ይገባል በማለት የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል መምህሩ ዶክተር ሙላቱ አለማየሁ ይገልጻሉ።
እንደዚህ ግጭት በሚሰፋበት ወቅት መጀመሪያ መገናኛ ብዙኃን መረዳት ያለባቸው ተዋጊ ኃይሎች የሚጠቀሙባቸው instrument ኦች ምንድን ናቸው የሚለውን ነገር ማወቅ ይኖርባቸዋል። So ከሚጠቀሙባቸው አንደኛው ስትራቴጂ ውስጥ ሴቶችን የመድፈር ነው። ይሄ ደግሞ ተቀናቃኝ ወገኖችን በስነ ልቦና፣ በታክቲክ፣ በሞራል፣ በብዙ ነገር እንዲዳከሙና ከውጊያው እንዲያፈገፍጉ ለማድረግ ታስቦ የሚደረግ ነው። የኛውን ሲያደርጉ of course እንደ አንድ news መዘገብ መቻል አለበት። ግን በሚዘገብበት ወቅት በጣም ጥንቃቄ ያስፈልጋል። ያኛው ወገን ወይም ይሄኛው ወገን እነዚህን ነገሮች የሚፈጽማቸው ሌላኛውን ወገን ለማሸነፍ ቢሆንም መሀል ላይ የሚጎዱት ግን ሴቶች ናቸው። ሴቶች በማህበራዊ፣ በሞራል፣ በኢኮኖሚ፣ በብዙ ነገር ይጎዳሉ። ስለዚህ ዘገባዎቻችን በምንዘግብበት ወቅት የችግሩን ስፋትና ጥልቀት ለማሳየት በሚል እሳቤ የሴቶችን ማንነት፣ የሴቶችን ሞራል፣ የሴቶችን ነባራዊ ሁኔታ ሊያውክ በሚችል መልኩ መዘገብ የለበትም እና ትልቅ ጥንቃቄ የሚያሻው የአዘጋገብ ስልት ነው የሚሆነው።
ዶክተር ሙላቱ አክለውም የደረሰውን የመብት ጥሰት መዘገብ የሙያው አንድ ባህሪ ቢሆንም ጥቃቱን መሰረት በማድረግ ሌሎች ተያያዥ ጉዳዮችን ማስፈጸሚያ ተደርጎ ሊዘገብ አይገባም። በመሆኑም የጥቃቱ ሰለባዎች ማንነት ከመደበቅ አንስቶ የችግሩን እውነታ ማሳየት እንጂ የጥቃቱ ሰለባዎችን ስሜት ማስተጋባት አይነት ዘገባዎች የሚዘገቡ ከሆነ ዳግም የስነ ልቦና ጥቃት ሊያደርስ ስለሚችል ጥንቃቄ ሊደረግ ይገባል ብለዋል።
ይህን ስንል ምንድን ነው? ጉዳዩ አይዘገብ አይደለም። የጉዳዩን extent ማሳየት ይቻላል። ጉዳዩ የሚያመጣውን ተጽዕኖ ማሳየት ይቻላል። ግን at expense of women ወይም women someone's life ችግሮችን ለማሳየት መጠቀም የለብንም። ስለዚህ ዘገባዎቻችን በጣም በትልቅ ethical principle መመራት መቻል አለባቸው ብለን እንላለን። ለምሳሌ ልናካትታቸው ከምንችላቸው ውስጥ የመጀመሪያው የሰዎችን ማንነት እንዳይገለጽ ማድረግ፣ ጉዳዮቻቸውን እንጂ ማንነታቸውን የማሳየት፣ የነገሩ ነባራዊነት ለማሳየት እንጂ የሰዎችን emotion እንዲጎላ የምናደርግበት አካሄድ ብዙ ጥሩ አይደለም እና emotion ን ከማውጣት ይልቅ ያለውን fact እንዲወጣና የሚመለከተው አካል ትክክለኛውን support ማድረግ በሚችልበት መልኩ መዘገብ ትልቅ ነገር ይመስለኛል። እነዚህ ስሞችንና ማንነቶችን በማውጣት በኩል ብዙ ጊዜ ስህተት የሚኖረው ምንድን ነው? አንድ interview ተደራጊ ወይም መረጃ ሰጪ በቃ እሺ ይሰጣለሁ ስላለ ብቻ፣ ጋዜጠኞቹ ከመረጃ ሰጪው ፍቃድ አግኝቻለሁ በማለት ብቻ የሰውየውን ስም ወይም የሴትየዋን ስም፣ ማንነቷን፣ የመጣችበትን አካባቢና የእሷን ማንነት ነገ ከነገ ወዲያ ሊጎዳ የሚችለውን ነገር መግለጽ የለባቸውም።
በነባራዊ አተያይ ባለፈው አንድ ዓመት የደረሱ የጥቃት ዘገባዎች እንዲሁ ሲታዩ የተሟሉ ናቸው ብሎ ለማለት የሚያስደፍር ባይሆንም ሙሉ ለሙሉ ችግር አለባቸው ብሎ ለመፈረጅ ግን ጥናት ስለሚያስፈልገው በቀጣይ ጊዜያት ይህንን ጥናት ለማድረግ ሁሉንም የመገናኛ ብዙኃን ዘገባዎች የመቃኘት ስራዎች ይሰራሉ ሲሉ መሰረተ አሊ ጠቁመዋል።
Media monitoring tool እስካሁን የለንም። እኛ ግን ለማዘጋጀት እናስባለን። ምክንያቱም የተዘገቡ ዘገባዎችን ይሄ ነው፣ ያ ነው፣ ያን ያህል ጉዳት አደረሰ ብሎ ለመናገር መጀመሪያ መገምገም ይፈልጋል እና እኛ እንደ ተቋም የ media monitoring tool የለንም። ግን ሁላችንም ደግሞ እንደ ሰው፣ እንደ ተቋማት ውስጥ እንደሚሰራ ሳይሆን እንደ አንድ ዜጋ ሁነን ስናየው የምናያቸው ዘገባዎች ወይም ደግሞ ዘገባዎቹ የሚሰሩበት ሁኔታ በራሱ ደግሞ ሌላ ተጨማሪ ጉዳቶችን ሲፈጥር እናየዋለን። ሴቶች እንዳይወጡ፣ አንዳንዶች ምንድን ነው ገፍተው የወጡትን ነገር ካይደለውም እንዴ ምናምን ብለው ሁላ ውሳኔያቸው እንደገና እንዲቃኙ የሚያደርጉ የምናያቸው በቴሌቪዥን በሬዲዮ የምንሰማቸው በጣም ብዙ ስራዎች አሉና እሱን ለማሻሻል ነው። ግን ባለፉት አንድ አመት በተለይ ከሚዲያ ጋር እና ከሚዲያ ዘገባ ጋር የደረሰውን ነገር ለመናገር መጀመሪያ monitor ማድረግ፣ assess ማድረግ፣ evaluate ማድረግ ይፈልጋል እና እሱን ባላደረግንበት ይሄን ያህል ጉዳት አድርሷል፣ ያን ያህል ነው ብዬ በስታቲስቲክስ ማስቀመጥ የምችል አይመስለኝም።
በኢትዮጵያ የሚገኙ የመንግስትም ሆነ የግል የመገናኛ ብዙኃን በሴቶች ላይ የሚደርሱ የመብት ጥሰቶችን ሽፋን እንዲያገኙ ማድረግ ሙያዊ ግዴታቸው ቢሆንም በምንና እንዴት ባለ መልኩ መዘገብና ተደራሽ መሆን አለበት የሚለው ግን የአሰራር መርሃቸውን ሊፈትሹ እንደሚገባ እሙን ነው።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ሀሳብ አስተያየቶቻችሁን ብታደርሱን ስንታየሁ ለማ የእናንተን ሀሳብ አስተያየቶች ያስተናግዳል። እኔም ሀያት ከማል መረጃዎችን ወደ እናንተ እያደረስኩ ነው። መረጃዎቻችን አሁንም ቀጥለዋል። የምስራቅ አፍሪካ ወታደራዊ መረጃ ተቋማት አሸባሪዎችንና ጸረ ሰላም ኃይሎችን በጋራ ለመከላከል የሚያስችል ሰነድ ተፈራርመዋል። የምስራቅ አፍሪካ ወታደራዊ መረጃ ተቋማት በድንበር፣ በሳይበር፣ በማህበራዊ ሚዲያ ዙሪያ፣ በማህበራዊ ጉዳዮች፣ በአካባቢ ጥበቃ፣ በወጣቶችና ስራ አጥነት እንዲሁም በሌሎችም ጉዳዮች በጋራ ለመስራት ነው የተስማሙት። የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም በአዲስ አበባ የተካሄደ ሲሆን ኢትዮጵያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ታንዛኒያና ዩጋንዳ ተሳትፈዋል። በቀጠናው ጸጥታና ደህንነት ጉዳይ ዙሪያ ሲመክሩ የቆዩት የምስራቅ አፍሪካ ወታደራዊ መረጃ ተቋማት ኢትዮጵያ ለፎረሙ መሳካት ላደረገችው አስተዋጽኦ አመስግነዋል። የምክክር መድረኩ ከደህንነት ጉዳዮች ባለፈ በዘርፉ የልምድ ልውውጥን ያካተተ ሲሆን የመከላከያ ዋና መስሪያ ቤትን፣ የኢንፎርሜሽን መረብ ደህንነትንና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት መስሪያ ቤቶችን ጎብኝተዋል። መድረኩ በኢትዮጵያ አዘጋጅነት በአዲስ አበባ መካሄዱን መዘገባችን ይታወሳል። ቀጣዩን የምክክር መድረክ ደግሞ ኡጋንዳ እንደምታዘጋጅ ከመከላከያ ሰራዊት ያገኘነው መረጃ ይጠቁማል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በዓለም ላይ ብዙም ስማቸው ከማይነሱ ሀገራት መካከል አንዷ ማይናማር ናት። ማይናማር በአካባቢዋ ካሉ ሀገራት ጋር እንጂ የሩቅ ወዳጅ የላትም። በተወሰነ ደረጃ ጥቅም የሚጋሯት ምዕራባውያንም ቢሆኑ በፈለጓት ጊዜ ብቻ ነው የሚጎበኟት። በቀድሞ ፕሬዝዳንት አንግ ሳን ሱቺ ዘመን በሀገሪቱ በተፈጸመ ኢሰብአዊ ድርጊት ስሟ በዓለም ላይ ገኖ ነበር። ከተወሰነ ጊዜ በኋላ ተረስታ የነበረችው ማይናማር አሁን በሌላ አውድ ስሟ እየተጠራ ነው። ጉዳዩን ለአዋሽ የዜና ትንታኔ መርጠነዋል። ዘመድኩን ብሩ እንደሚከተለው ያቀርበዋል።
በአካባቢው የሰው ልጅ መኖር ከጀመረ ረዥም ዘመናትን እንዳስቆጠረ ይነገራል። ባማር በሚባሉ ቀደምት ነዋሪዎቿ አማካኝነት በርማ የሚል ስያሜን ይዛ ቆይታለች። የሰው ልጅ ባደረገው ጥናት በበርማ ምድር የሰው ዘር መኖር ከጀመረ 13,000 ዓመታትን እንደተሻገረ ያምናል። ከአንድ እጅ ጣት የተሻገሩ ሀገራትም በቅኝ ግዛት ይዘው ለብዙ ዓመታት ገዝተዋታል። የደቡብ እስያዋ ሀገር አሁን የምትታወቅበት ስሟ ማይናማር ነው። ማይናማር ቀደምት የሰዎች መኖሪያ ሀገር ብትሆንም አሁን ላይ ግን ያቀኗትን ዜጎች መሰብሰብ አቅቷት በስደት እየበተነች በሞትም እየቀነሰች ትገኛለች። ማይናማር ከቅርብ ጊዜ ወዲህ በፈጸመችው ማንነትን መሰረት ያደረገ ጥቃት የሮሂንግያ ሙስሊም ነዋሪዎች በዕድሜና ጾታ ሳይለዩ ዘግናኝ እርምጃ ተፈጽሞባቸዋል። ከጥቃቱ የተረፉ የሮሂንግያ ነዋሪዎች ወደ ጎረቤት ባንግላዴሽ በስደት አምርተዋል። በዚህም ባንግላዴሽ በዓለም ትልቁን የስደተኞች ካምፕ እንድትመሰርት ምክንያት ሆነዋል። በሞቱትና በተሰደዱት ላይ ተመርኩዞ የሚወጣው ቁጥራዊ መረጃ የጠራ ባይሆንም ሟቾቹ በመቶ ሺዎች፣ የተሰደዱት ደግሞ ሚሊዮኖችን እንደተሻገሩ የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት የሆነው ዩኒሴፍ መረጃ ያመለክታል። ይህ ሞትና ስደት አሁንም ያለ ቢሆንም በመፈንቅለ መንግስት በተወገዱት ወይዘሮ ፕሬዝዳንት አንግሳን ሱቺ ዘመን የነበረው ግን እጅጉን የከፋ ነበር። ፕሬዝዳንቷ ይህንን ሁሉ እያደረጉ እና አሜሪካ በግልጽ ተግባሩን መደገፍ በሚመስል መልኩ ወይዘሮዋ የሰላም ኖቤል ተሸላሚ እንዲሆኑ እጩ አድርገው በአሸናፊነትም መርጠው ኒሻኑን አንገታቸው ላይ አድርገውላቸዋል። የዓለም መገናኛ ብዙሃንም በወቅቱ ነገሩን በማፈን ትልቁን ሚና ተወጥተዋል። በተቃራኒው የፕሬዝዳንቷን መሸለም እንደ ልዩና ከባድ ስኬት በመቁጠር ሰፊ የአየር ሽፋን በመመደብ ጭምር የሀገሪቱን ማንነት ጠል አስተሳሰብና ተግባር ሌሎችም ብናደርገው ችግር የለውም ብለው እንዲያስቡ አድርገዋል። ከዚህ ጋር በተያያዘ ብዙ በደሎችን እንደፈጸሙ የሚታመነው የቀድሞ ፕሬዝዳንት አንሳን ሱቺ እንደ አውሮፓውያን አቆጣጠር በ February 2021 ከስልጣናቸው በወታደራዊ መፈንቅለ መንግስት ወርደዋል። ከስልጣን መውረድ ብቻ ሳይሆን ከቤተ መንግስት ወደማይታወቅ ስፍራ ከዚያም ወደ ቤትና እስር ቤት ተመላልሰዋል። በእኚህ የቀድሞ ዘመን ስለተፈጸመው የሰብአዊ መብት ጥሰት ምንም ያላሉት መገናኛ ብዙሃኑ ወይዘሮዋ ተንገላተዋል በማለት ስልጣኑን በያዘው ወታደራዊ መንግስት ላይ ተከታታይ ትችቶችን ማቅረብ ጀምረዋል። ጃፓን፣ አሜሪካ፣ ካናዳ፣ እንግሊዝና ሌሎችም በባለስልጣናቱ ላይ የጉዞና የሀብት እንቅስቃሴ እገዳን አከታትለው ጥለዋል። የቀድሞ ፕሬዝዳንትም በአስቸኳይ ይፈቱ ሲሉ ፍጹም ሰብአዊነትን የረሳ ውሳኔን ሲያሳልፉ ከርመዋል። ይህንንም በመገናኛ ብዙሃኖቻቸው በኩል ሲያሰራጩና ዓለም ስለ ማይናማር ያለውን አተያይ እንዲቀይር ለማድረግ ሞክረዋል። እነዚህ መገናኛ ብዙሃን አሁን በማይናማር ይፈጸማል ባሉት በሌላ ኢሰብአዊ ድርጊት ብቅ ብለዋል። አልጀዚራ 6 ወራትን ከከባድ መስዋዕትነት ጋር አሳልፌበታለሁ ባለው መረጃው የምርመራ ጋዜጠኝነቱን ውጤት አስፈሪዋ ማይናማር የሚል ርዕስ ሰጥቶታል። ይህንን ዘጋቢ ዝግጅት ሲሰራም ድብቅ ካሜራዎችን፣ የሳተላይት ምስሎችንና የዓይን እማኞችን እንደተጠቀመ ይገልጻል። ይህ የተገለጸው በሶስተኛው ዓለም አቀፍ የሲግማ ሽልማት ላይ ነው። የሽልማት ዘርፉ የሚያተኩረው በአንድ ዘገባ ላይ ምርጥ የመረጃ አሰባሰብ የተከተሉ ጋዜጠኞችን እውቅና መስጠትና መሸለም ነው። የዘንድሮው የሲግማ ሽልማት አሸናፊው ደግሞ የአልጀዚራው አሊ ፎይሌ ነው። አሊ በማይናማር ይጣሳል ባለው የሰብአዊ መብት ጥሰት ላይ በሰራውና አስፈሪዋ ማይናማር ብሎ በሰየመው ዘጋቢ ፊልሙ ከ28 ሀገራት፣ ከ86 ዓለም አቀፍ ተቋማትና ከ600 በላይ የመወዳደሪያ ስራዎች ውስጥ አሊ ጎልቶ ወጥተዋል። የሽልማቱ በዚህ መልኩ መጠናቀቅ ግን በርካቶችን እያነጋገረ ይገኛል። የአሊ ፎውሌ ዘገባ ማይናማር ከአንሳን ሱቺ በኋላ ያለውን ጊዜ የዋጀ ነበረ። ምዕራባውያን በአንሳን ሱቺ መነሳት እጅጉን ተከፍተዋል። ወታደራዊ መንግስቱ ስልጣኑን ከያዘ ወዲህ በብዙ ሲቃወሙት ቆይተው አሁን በሰብአዊ መብት ጥሰት ሊከሱት በሲግማ አዋርድ መድረክ ላይ የመሰረት ድንጋይ ጥለዋል። ምዕራባውያን የወደዱትን ከፍ፣ የተነሱበትን ቅዱስ ደግሞ እርኩስ አድርገው የመቅረጽ ልምዱም የበላይነቱም አላቸው። ይህንን በኢራቁ ሳዳም ሁሴንና በሊቢያው መሐመድ ጋዳፊ ላይ አሳይተዋል። አሁን ደግሞ ተረኛው የማይናማሩ ወታደራዊ መንግስት ሆኗል። በሀገሪቱ ያለው ነገር ሰላማዊ ነው ባይባልም እነሱ እየሳሉበት ያለው መንገድ ግን ከአውዱ የወጣ መሆኑን ታዛቢዎች እየተናገሩ ይገኛሉ። የተባበሩት መንግስታት ድርጅት የህፃናት አድን ድርጅት የሆነው ዩኒሴፍ በማይናማር ያለው ሁኔታ ከቀድሞው እንደሚሻል ይጠቅሳል። በዚህም ከ460 ሺህ ከሚበልጡ ህፃናት መካከል ገሚሶቹን ከነቤተሰቦቻቸው ወደ ሀገራቸው ለመመለስ እየሰራ መሆኑን ገልጿል። የስደት መጠኑም ቢሆን በከፍተኛ ሁኔታ የቀነሰና ማንነትን መሰረት ያደረገው ጥቃትም ቢሆን ከወታደራዊ መንግስቱ መምጣት በኋላ መቀነሱን የሰብአዊ መብት ተሟጋች የሆነው ሂውማን ራይትስ ዎች ተከታታይ ሪፖርቶችን እያወጣ ይገኛል። እውነታው እነዚህና ሌሎችም ቢሆኑ እነ አሜሪካና መልእክት አድራሾቻቸው መገናኛ ብዙሃኖቻቸው የሚዘግቡት ግን በተቃራኒው ነው። በርካቶች እንደሚታሰሩ፣ እንደሚገደሉና ወደማይታወቅ ስፍራ እንደሚወሰዱ የሚናገሩ ዜናዎችን፣ ዘጋቢ ዝግጅቶችንና ሌሎችንም በመስራት ተጠምደዋል። በሲግማ አዋርድ የተሸለመው የአሊ አስፈሪዋ ማይናማርም ከእነዚህ ዘገባዎች ውስጥ አንዱ ነው። ማይናማር ከሁለተኛው የዓለም ጦርነት ጅማሮ በኋላ ሀገር የመሆን እድል አግኝታ ዳግም ቢመሰረትም በአንዳንዶች ዘንድ መኖሯ የታወቀው ግን ከአንሳን ሱቺ የግፍ በትር በኋላ ነው። ከሴትዮዋ ከስልጣን መነሳት በኋላ በአንጻራዊ ሰላም የቆየችው ሀገር አሁን በጸብ ቀማሪ ምዕራባውያን ዳግም ስሟ እየተነሳ ይገኛል። የሚጠሉትን ማባረር ከሰሞኑ በፓኪስታን ኢምራን ካህንን ከስልጣናቸው አስወግደው አሳይተዋል። የእኚህ ሰው ስልጣን መነቃነቅ የጀመረው በመሰል ክስ ነበር። ካህን ለፍልስጤም ዜጎች፣ ለሮሂንግያ ሰዎችና ለየመንና መሰል ተበዳይ ሀገር ዜጎች የሚያሳዩት መቆርቆር ክፉ አስብሏቸዋል። ከዚህም ሌላ ለበለጸጉ ሀገራት መንግስታት አልገዛም ማለታቸው ተጨማሪ የጥቅም ግጭት ያስነሳ ሀሳብ ሆኗል። የመገናኛ ብዙሃኑ የማይናማርን ወታደራዊ አገዛዝ በዚሁ በፓኪስታን ሁኔታ ለማስፈራራት እየሞከሩ መሆኑን አልአረቢያ ኒውስ እያስነበበ ይገኛል። የማይናማር ወታደራዊ መንግስት ግን ህዝብ የመረጠው መንግስት እስኪመራ የነ አሜሪካን ማዕቀብ፣ የስዊዝ ባንክ ሀብት እገዳ፣ ወደ ምዕራቡ ዓለም የመሄድ እድል መዘጋት አይበግረኝም እያለ ነው። የሀገራችንን ሰላም ለማረጋገጥ የትም መሄድ አይጠበቅብንም የሚል አቋም የያዘው የአገዛዝ ስርዓቱ ካስፈለጋቸውም ወዳጅ ሀገር እንዳላቸው ቻይናን በመጥቀስ ፎክረዋል። አልአረቢያ ኒውስ፣ አልጀዚራና አልሁራ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ሰኞ ሚያዝያ 10 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ደግሞ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ሀሳብ አስተያየቶቻችሁ መላክ ትችላላችሁ። በራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብና በፌስቡክ በቴሌግራም እንዲሁ አማራጮች አሉን። አዋሽ 90.7 ኤፍኤም ብላችሁ ብትፈልጉ ታገኙናላችሁ። ልታደምጡንና ልትከታተሉን ትችላላችሁ። መልካም ቀን።